የቅርስ እንክብካቤ ጥገናና ልማት ከ2011 ጀምሮ በጣም ትልቅ ለውጥ ያመጣ ነው። አንደኛ መንግስት ራሱ ቅርስ ሀብት ነው፣ መልማት አለበት። በሁለት መንገድ ሀብት ይሆናል። አንደኛ አገሪቱን ከማስተዋወቅ አኳያ፣ እንደገና ደግሞ ወጣቱንና ታዳጊውን ትውልድ ከማነጽ አኳያ። ስለዚህ ከዛ አኳያ ቅርስ ራሱ አንድ ሀብት ነው፣ መልማት አለበት። ሁለተኛው ከአሉን ቅርሶች ገቢ እንዴት ነው generate የምናደርገው ነው። ዝም ብለን ይዘን ቁጭ ነው፣ ዘግቶ መቀመጥ ነው። ለዛ ነው እንግዲህ ክቡር ጠቅላይ ሚኒስትሩም ያኔ መጀመሪያ ሲጀምሩ ጀምሮ አቧራ አራግፈን ያልታየውን ማሳየት መቻል አለብን። ስለዚህ ከቤተ መንግስት ጀምሮ እንደገና በእኛ ተቋምም ብዙ ስራዎች እየተሰሩ ናቸው። So ለሁለት ከፍለን መውሰድ እንችላለን። አንደኛ በከፍተኛ ደረጃ በጠቅላይ ሚኒስትሩ ጽህፈት ቤትና የበላይ ጠባቂነት እየተካሄዱ ያሉ የቅርስ እንክብካቤ ጥገናና ልማት ፕሮጀክቶች። አሁን ወትሮ ልማት አልነበረም። እንንከባከባለን፣ እንጠግናለን። የለሙ ቦታዎች አሉ። ጎንደር፣ ላሊበላ፣ አክሱም፣ ከዛ ውጭ እንትን አንልም። ዩኒቲ ፓርክን በዛ ሁኔታ መክፈት ማለት ማልማት ነው። የብሔራዊ ቤተ መንግስት ሙዚየምን በዛ መንገድ መክፈት ማለት ጠግኖ ከመቀመጥ ማልማት ማለት ነው። ለህዝብ ክፍት ማድረግ፣ ገቢም መሰብሰብ፣ እሱ እስከ ማልማት ድረስ መሄዱ አንደኛው ትልቁ ለውጥ ነውና በጠቅላይ ሚኒስትሩ የተያዙ እና እኛ ድጋፍና ክትትል የምናደርግባቸው በርካታ አሉ። ከነዛ ውስጥ ግን ትልቅ ቀዳሚ የሆኑት የጎንደር አብያተ መንግስታት የእንክብካቤ ጥገናና ልማት ነው። ሁለተኛ ደግሞ የአባጅፋር ቤተ መንግስት ጅማ ያለው እሱም ትልቅ የጥገና ብቻ ሳይሆን የልማትም ፕሮጀክት ነው። እነዚህ በጣም እንግዲህ በማይታመን ደረጃ ትልቅ የጥገና ስራ የተደረገላቸው ናቸው። ጎንደር ለዘመናት ከ1972 በእኛ አቆጣጠር ማለት ነው በዩኔስኮ ከተመዘገበበትና ከመመዝገቡ በፊትና በኋላም ለትንሽ ጊዜ ለአንድ ዓመት ጊዜ አንድ የ Historical Monuments የሚባል ድርጅት፣ ዓለም አቀፍ ድርጅት ነው ያንን ጎንደር የሚለውን ነገር የትልቅ ጥገና በአብያተ መንግስታቱም ቁስቋም አካባቢ የእቴጌ ምንትዋብንም ቤተ መንግስት ሌሎችንም እዛው ዘጠኝ component ኦች አሉት፣ እነሱን ጥገና የሰራው። ከዛ በኋላ የአገም ጠቀም ነው እንጂ በቂ በጀት ተመድቦለት አልተሰራም። አሁን ትልቅ በራሳችን እውቀት በራሳችን ክህሎት ጥገና የተደረገለት ጎንደር ነው። ትልቅ exemplary የሆነ ነገር ነው። ወደፊትም በዩኔስኮ ደረጃ best experience ብለን፣ ጥሩ ልምድ ብለን ለሌሎችም ሀገሮች የምናካፍለው ይሆናል። ምናልባትም በሚቀጥለው የፈረንጆች ዓመት ላይ ማለት ነው። እና ያ ውስጡንም ደግሞ landscape ኡን የመስራት፣ አሁን ለምሳሌ ወትሮ ጣሪያቸው ባዶ የነበሩትን እንደነበሩ የመመለስ፣ እነዚህ እንግዲህ ሰው ሲያይ የሚገረምባቸውና ወደፊትም ደግሞ ጥገና እዚህ level ነው የሚለውን ነገር እንትን ማለት ነው። በዚህ ረገድ ትልቁ እንግዲህ ለውጥ የበጀት ሁኔታ ነበረ። ወትሮ ለቅርስ ጥገናና እንክብካቤ የሚበጀተው በጀት በጣም የሚገርም ነው የነበረ። አሁን ካፒታል በጀታችን በ2010 ላይ የነበረውን ብንወስድ 90 ሚሊዮን ነው። 90 ሚሊዮን አንድ ቅርስም አያስጠግንም። ስለዚህ በቂ ፋይናንስ የመመደቡ፣ በቂ በጀት የመመደቡ የጥገናና የልማቱን ስራ በጥሩ ሁኔታ እንዲካሄድ አድርጎታል። በእኛ በኩል ደግሞ እንግዲህ በርካታ የጥገና ስራዎችን እያካሄድን ነው። አንደኛ ከፈረንሳይ መንግስት ጋር ሆኖ የዚህ የላሊበላ የጥገናና እንክብካቤ፣ ሁለተኛ ደግሞ የመጠለያ ለውጥ ስራ አለ። በርካታ ጥናቶች ተጠንተው ሁሉ ነገር ከሄደ በኋላ በዩኔስኮ በኩል ሁለት ጥናቶችን እንደገና እፈልጋለሁ የሚል አነሱ። ምክንያቱም የሚሰራው መጠለያ አዲሱ በጣም ሰፊ ነው። ሶስት መጠለያዎች ናቸው። የቤተ መድኃኔዓለም group ላይ አንድ ትልቅ ሁሉንም የሚያለብስ፣ የቤተ አማኑኤል group ላይ ቤተ መርቆሪዎስ፣ ቤተ ገብርኤል አንድ ትልቅ ነው የሚሆነው። ቤተ ጊዮርጊስ ለብቻው ነው የሚጠቀለል፣ ሲያስፈልግ የሚጠቀለል ሲያስፈልግ የሚዘረጋ ማለት ነው። ምክንያቱም የቤተ ጊዮርጊስ እይታ ራሱ ምንድን ነው? አንድ ቅርስ ነው፣ መስቀል ቅርጽ ስለሆነ ዝም ብሎ ተሸፍኖ እንዲኖር አንፈልግም። ስለዚህ እነዚህ ሁለቱን መጠለያዎች በተለይ ትልቅ ኳስ ሜዳ የሚያክሉ ናቸው እነዚህ። ስለዚህ ለነዚህ አንደኛ የንፋስ ኃይል መቋቋም ስላለባቸው የግድ በካስማ መያያዝ አለባቸው፣ በ anchorage። ያን ለማድረግ anchorage ኡ አለቱ ተሰርስሮ የ geotechnical ጥናት ያስፈልጋል። እሱ አንድ requirement ነው። ሁለተኛው የ hydrology ነው። ይሄ ትልቅ መጠለያ ነው። ውሃው እንዴት ነው የሚፈሰው ነው። የውሃውን ተፋሰስ በደንብ አድርጋችሁ አሳዩን የሚል ነው። በቂ አይደለም የመጣው፣ እሱን እንመንበት ነው። እሱን እንደውም የድሮውን ተፋሰስም አግኝተነዋል። አሁን አስከፍተነዋል። በ Sustainable ላሊበላ በሚባል፣ ዘላቂ ላሊበላ በሚባል ድርጅት እንትን እና እነዚህ እንደተጠናቀቁ እንግዲህ ወደ መጠለያ ዲዛይኑ በቅርብ ጊዜ እንገባለን ማለት ነው። ሌላ እንግዲህ የልማት ስራዎች እዛ ላይ እና አነስተኛ የጥገና ስራዎች በጣም በሚገባ ሁኔታ ቤተ ጊዮርጊስ ላይም ቤተ መርቆሪዎስ ላይ ሌሎችም ላይ እንደዚሁ እየተካሄዱ ነው። ሌላ እንግዲህ በርካታ ፕሮጀክቶችን እንግዲህ እንትን ብለናል። ዘንድሮ ትልቁ ትኩረታችን የነበረው እዚህው የራሳችን ሙዚየም ላይ ነው። ሙዚየሙን መልሶ የማደራጀት ስራ ስታንዳርድ መኖር አለበት። ዝም ብለን አንድ ቅርስ ቁጭ አድርገን ስለዛ description መጻፍ ብቻ አይደለም፣ መግለጫ መጻፍ አይደለም። ሙዚየም ማደራጀት ማለት ታሪክ መሸጥ ማለት ነው። ስለዚህ የግድ narrative ያስፈልገዋል እንጂ ዝም ብለን በአድዋ ጊዜ ጥቅም ላይ የዋለ ጋሻ፣ በዚህ ጊዜ እንደዚህ የሆነ ጮጮ እያልን እንትን ልንል፣ ታሪክ የግድ መኖር አለበት። እሱን ሁለት floor ጨርሰናል። ሁለት floor ይቀረናል። እሱንም ከፈረንሳይ መንግስት በተለይ ከዚህ ከኤምባሲው ጋር ባለን የገንዘብ ድጋፍ እየጨረስነው ነው። ሙዚየሙንም የማደስ ስራ። ከዛ ውጭ እንግዲህ አክሱም ላይ በጠናው stele ላይ እንትን የሐውልቶቹ ላይ፣ ሁለተኛ ደግሞ አሁን የጀመርነው የሚቀጥለው ዓመት ላይ በጣም የምናጠናክረው የአክሱም ሙዚየምን እንደ አዲስ የማደራጀት፣ ዘመናዊ የማድረግ፣ ዘመኑን የሚመጥን ደግሞ ሙዚየም የማድረግ፣ ደሴ እንደዚህው ሙዚየም ላይ የደሴ ሙዚየምን ጥገና አካሂደን ጨርሰናል። እንግዲህ የሙዚየም ልማቱ ደግሞ ይቀጥላል። ደቡብ ላይ በኮንሶ ላይ በርካታ ፕሮጀክቶች አሉን። ጌዲዮ እንደዚሁ ፕሮጀክቶች አሉን። ማን ነው ዳጋም እንደዚህው የጥገናና የእንትን ፕሮጀክቶች የሙዚየም ፕሮጀክት አለ። እሱም ይቀጥላል። በርካታ ስራዎች እየተሰሩ ነው። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ቤት ጥገናም አልቋል። ሙሉ በሙሉ ተጠናቋል። አሁን የሙዚየም ልማቱ ስራ ነው። ቅርስን መንከባከብ መጠገን ካላለሙት ዋጋ የለውም። ስለዚህ በሚቀጥሉት ጥቂት ወራት ውስጥ የቪላ አልፋንም እንደዚህው ለሕዝብ ክፍት ይሆናል ማለት ነው። ዞሮ ዞሮ እንግዲህ ሀረር ላይ እንደገና አውበርሀሌ የጥገና ፕሮጀክት አጠናቀናል። ድሬዳዋ የባቡር ጣቢያው፣ ታሪካዊ ባቡር ጣቢያ የእሱም እንደዚህው ተጠናቋል። አሁን እያደረግን ያለነው ፕሮጀክቶች እንዳይጓተቱ በወጣላቸው በውል በኮንትራታቸው ጊዜ እንዲያልቁ ነው። እሱ በአብዛኛው እየፈጸምን ነው። ትልልቅ ፕሮጀክቶች አሉ። ለምሳሌ ውቅር መስቀለ ክርስቶስ ሰቆጣ ዋግኽምራ አለ። እሱ የአምስተኛው ክፍለ ዘመን ፍልፍል ቤተ ክርስቲያን ነው። እንደ ላሊበላ ባይሆንም እሱ ትልቅ ጥገና እንትን የሚል ነው። ደብረ ማርቆስ ትልቅ የስዕል ጥገና በጣም በዚህ በቤተ ክርስቲያን ከደብረ ብርሃን ሥላሴ ቀጥሎ ትልቁ የስዕል፣ እንደውም በብዛት ይበልጣል፣ በእድሜ ነው እንጂ ማለት ነው። እሱ ጥገና እየተደረገ ነው። የደጃዝማች ኩምሳ ሞረዳ ቤተ መንግስት በቅርብ የምንጀምረው ይሆናል። ደግሞ እሱን already ውል ሰጠናል። አንዳንድ ቦታው ላይ መመቻቸት ያለባቸው ስራዎች አሉ። ነቀምቴ እዛ እሱንም ልክ እንደ አባጅፋር ቤተ መንግስት መጠገን፣ ከዛ ማልማት፣ ዙሪያውንም አንድ ላይ አድርጎ ከዛ ሙዚየም አድርጎ ለህዝብ ክፍት ማድረግ፣ የተለያዩ አገልግሎቶችንም ተጓዳኝ አገልግሎቶች እዛ የመስጠት እና ትልልቅ የምንላቸው ፕሮጀክቶች አሁን እንግዲህ እየተካሄዱም ያሉ፣ አዲስ ምንጀምራቸው አንድ ላሊበላ ነው፣ ገና ይቀጥላል። አክሱም፣ ኩምሳ ሞረዳ፣ ውቅር መስቀለ ክርስቶስ። ከዛ ውጭ ያሉ ግን በጣም ጥቃቅን ፕሮጀክቶች ደግሞ አሉን። ላስታ ውስጥ የተወሰኑ ቤተክርስቲያናት በፈረንሳይ መንግስት ድጋፍ፣ ደቡብ ምዕራብ እንደዚህው አንዳንድ ቦታዎች አሉ። የምርምር ስራዎችን በተጓዳኝ ይካሄዳሉ። የአርኪኦሎጂ ስራዎች አሁን ዝም ብለን ሰሜንና ይሄ የሰው ዘር መገኛ ላይ ትኩረት ከማድረግ ደግሞ በምስራቅ በኩል ያለውን ከእስልምና ጋር የተያያዘውን የ civilization እና የጥንት ታሪክ የእሱን የአርኪኦሎጂ ቁፋሮ ከሀርላ ጀምሮ እስከ ደንበል በለምበር የሚባል ቦታ አለ ወደ ሶማሌ፣ እሱ አካባቢ ድረስ የምርምርና የቁፋሮ የአርኪኦሎጂ ስራዎች እየተካሄዱ ነው።